ፈርቻለሁ። ያው የኔ የተለመደ ጥፊ ያለብኝና መማር አልፈልግም እና ደግሞ እዚህ ሀገር መቆየት አልፈልግም።
ምን ጨነቀሽ? አንቺ ነው የምትከፊው? ከኪስሽ ነው የምትከፊው?
አይደለም፣ ግን ኮስተር በልና እናውራ። እንዴ እየቀለድኩ እየመሰለክ ነው።
ኮስተር ካልኩማ እኮ ታውቂኛለሽ አይደል? እንዴት በጠረባ እንደማወርድሽ ታውቂያለሽ ነው ወይ?
አይደለም። ቆይ ቆይ ቆይ፣ ቆይ ኧረ ቆይ አልወጣም፣ የምሬን ነው።
ተናገሪ፣ ተናገሪ።
ቆይ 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 ቆይ። ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። አውቃለሁ በጣም በጣም ጠፍቻለሁ እና ለምንድን ነው ቪዲዮ ማትሰሩ እያላችሁ ነበር። ያው ተማሪም ስለሆንክ ትንሽ ይከብዳል እና ፈተናም እየደረሰ ስለነበረ ነው እና ዛሬ ብቅ ብዬላችኋለሁ። ያው እኔ እንደዚህ የቆየሁት ራሱ ትልቅ ነገር አስቤ ነበረ። ያው ተሳክቷል በሚለው እንያዘውና ዛሬ ሀብትሽን ትንሽ አጨልለዋለሁ። ናኒም ፈልጌ ነበር፣ ናኒም የለችም። ግን ያው ብትመጣም ደስ ይለኝ ነበረ። ግን ይቀጥላል፣ በሌላ ጊዜ እንገናኛለን። እሷን በቀደም ለታ እንዳያችሁ ለሁለት ነበረ ያስለቀሱኝ እና ብድር መልሺ ሁላ ብላችሁኛል። በውስጥ መስመር ደግሞ በጣም አውርታችሁኛል። ብድሩን የማይመልስ ልጅ አይወለድ ብላችሁኝ ነበረ እና ዛሬ ብድሬን ለመመለስ መጣው። Idea ው ምን አሰብኩ መሰላችሁ? ትምህርት መማር አልፈልግም። እንደውም በቀደም prank ስታደርጉኝ ግልጹን ልነግር ነበር ፈርቼክ ነው። አሁን በደንብ አስቤበታለሁ። አልማርም ልለው ነው እና በቃ ምን እንደሚለኝና ምን እንደሚያስብ አላቅም። ደውዬለታለሁ። እየመጣው ነው ብሎኛል። አትቆይ ብየዋለሁ እና እሺ ብሎኛል። ግን ፈርቻለሁ። ያው የኔ የተለመደ ጥፊ ያለብኝና አሁን እሱ ራሱ በጥፊ ካለኝ ትቼው እንደሚሄድ ተስፋ አደርጋለሁ። እና ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ subscribe አድርጉ፣ share እያደረጋችሁ አካውንቴ ይነሳ ከሰራውበትም ስለቆየው ያው እንዲንቀሳቀስ አድርጉት እና ሀብትሽን እንጠብቀው።
ወንድም አለኝ እምወደው የሚያሳሳኝ፣ ሐዘን ጭንቄን የሚያስረሳኝ፣ የሚያኮራኝ በሄድኩበት የሚያጸናኝ ካዘንኩበት ወንድም አለኝ ክፉ የሌለው ባንደበቱ ወንድም አለኝ እኔስ ብርቱ፣ ጥፋቶቼን የያዘልኝ ጉድለቶቼን የሚሞላ ሊያበረታኝ ወንድም ያለ ከኔ ኋላ ወንድም አለኝ የሕይወቴ ምስጢረኛ እኔ ሲያዝን የማይተኛ ወንድም አለኝ መልከ መልካም የሱስ ነገር አይለካም ተዋት በሉኝ አውቀዋለሁ ለኔ።
ምንድን ነው? ምን እያደረግሽ ነው?
መች ነው የደወልኩልህ?
ስንት ሰዓት ነው የደወልሽው? ኧረ አታስደንግጠኝ።
ራሱ መሰከረ ቆይታለች እያለ ነው።
አዎ ምን 30 ደቂቃ።
እና 30 ደቂቃ ነው።
ለምንድን ነው የፈለግሽው? ምንድን ነው ደግሞ ፊትሽ የጠቋቆረው?
ጥምቀት ፀሐይ።
ጥምቀት እኔ አልሄድኩም። ለነገሩ
እንደውም ያንተ
ምን እያደረግሽ ነው? ይሄ እዚህ
የሆነ ትልቅ ነገር ልነግርህ ነው።
ምን?
በጣም ትልቅ ነገር ነው።
እሺ አንቺ ትልቅ ነገር፣ አንቺ ትልቅ ነገር እኮ
የምሬን ነው የምር። እና ሀሳቤን ደግሞ እንደምታስበው በቃ ስልም በቃ ሀሳቤ እንደምትረዳው ምናምን ነገር አውቃለሁ። እና አሁን ምን አሰብኩ መሰለህ? በጣም ማለት መቆጣት ምናምን ነገር አይቻልም። የኔን ፍላጎት ማክበር ብቻ ነው የሚቻለው።
እሺ አንቺን ፍላጎት አከብራለሁ፣ ግን ሚሆን ከሆነ ነው። ሚሆን ከሆነ አከብርልሻለሁ፣ ካልሆነ ግን እንትን አለ። ግን እዚህ አንቺ በጠራራ ፀሐይ ምን ልትሰሪ መጣሽ?
ግቢው ተመቸካ?
ግቢውማ እኔ እወደዋለሁ እኮ ብዙ ጊዜ የምመጣበት።
እሱ እውነት ነው። ለዛ እኮ ነው እዚህ የሚጠራው ሀሳቤን ትቀበለኛለህ ብዬ ስላሰብኩ። አሁን የምሬ ስነግርህ ማለት ነው በቀደም prank አድርጋችሁ ነበረ እንትና
አዎ እና እና አድርገን ነበር እና ምን
የበዓል ሰዓት እኮ ያንን prank ምን አሰብኩ ወደ real ስንቀይረው መማር አልፈልግም።
ወደ ምን?
በቃ ወደ እውነተኛው ነገር ስንቀይረው አንደኛ ነገር መማር አልፈልግም እና ደግሞ እዚህ ሀገር መቆየት አልፈልግም። ሶስተኛ ደግሞ ከዚህ ሀገር ወጥቼ መስራት እፈልጋለሁ ወደ ውጪ ምናምን ነገር እና አስቤያለሁ። በቃ ሶስቱንም አሳክቼ አሁን
እና ጎረመስኩ ነው።
No፣ ይሄ መጎርመስ እኮ አይደለም።
እሺ ምንድን ነው?
አርቀ ማሰብ ስትጀምር መስራት ትፈልጋለህ። ከዛ ትምህርት አቋርጠህ
የምን አባሽ ማራቅ ነው
ማለት አሁን እየተማርኩኝ እየተከፈለኝ ነው ከፍዬ እየተማርኩ እንጂ እየተከፈለኝ ነው እየከፈልኩ ነው እየተማርኩ ያለሁት።
እ ምን እንትን አለሽ አንቺ? ምን ጨነቀሽ? አንቺ ነው የምትከፊው? ከኪስሽ ነው የምትከፊው?
አይደለም፣ ግን በቃ ቢሆንም ቤተሰቦቼ ለራሱ ለኔ ለትምህርት የሚያወጡት ወጪ እያሳዘነኝ ነው። እዛ ላይ አረ ለመጻፍ
ምን አስጨነቀሽ አንቺ? አሁን ምን አስጨነቀሽ?
አሰብኩት library ሄጄ ማንበቡ ምናምን።
ሚጣ ጠፈጥፍሻለሁ።
ይሄም
አሁን በጠራራ ፀሐይ እዚህ ሴጣን ቢለክፍሽ ምንድን ነው እዚህ
ማለት መልከፍ?
አይ ብቻሽን እዚህ እንትን ውስጥ ጫካ ውስጥ።
No፣ ኧረ ይሄ ቀላል ነገር ነው፣ ችግር የለም። እሱ ገና ስንት በረሃ ልሻገር ነው አሁን ይሄ ያስጨንቃል። ኧረ አትሳቅ፣ አሁን አታስቀኝ።
አሁን እኔ በእናትሽ እቺ ደግሞ አንቺ እኮ በቃ ሁሌ ሰው ላይ እንደዚህ መጫወት ትወጃለሽ።
የምሬን ነው። ይሄ መጫወት ነው።
ለምንድን ነው እዚህ የመጣሽው በዚህ ጠራራ ፀሐይ?
በቃ መምጣት ፈለኩኝ እንዴ መምጣት ፈለኩኝ። ከዛ አንተን ጠራውክ አይደለ? ከዛ በኋላ በቃ አሁን ደግሞ እውነቱን ስነግርህ መማር አልፈልግም። በቃ መማርን አልፈልግም። ሲቀጥል ደግሞ ከዚህ በኋላ አይደለም።
ሚጣ ይኸውልሽ፣ እኔ በትምህርት ቀልድ እንደማላቅ ታውቂያለሽ። ነገ ፈተና ነሽ አይደል?
አዎ።
እና ሲጀመር ምን አንቺ እዚህ ምን ትሰሪያለሽ በጠራራ ፀሐይ?
እኮ አሁን ዛሬ በቃ አስጠላኝ፣ ማንበብ አስጠላኝ።
ምን ማለት ነው?
በቃ ዝም ብዬ ጓደኞቼ ምናምን ነገር እያወሩኝ እያለ እንደ አጋጣሚ ተደዋውለን ስናወራ መጽሐፍ እንደ አጋጣሚ ጠይቃት ነበር። ከዛ ስናወራ እሷም ትምህርት ልትለቅ እንደሆነ
ከመሬት ተነስተሽ መጠፍጠፍ ነው የሚያምርሽ። በቃ እንደዚህ ቁጭ ማለት አትፈልጊማ? ሰላም ሆነሽ ሰላም ሆነሽ በቃ እንዲህ መኖር አትፈልጊማ?
አሁን እንድትመታኝ አይደለም። አንደኛ
ካልተጠፈጠፍሽ ምናምን።
ይሄን ሰላም እኔ ሰላም ሆኜማ እየኖርኩ ነው፣ እግዚአብሔር ይመስገን። ግን በቃ አሁን እዚያ ጋር መቆየት አልፈልግም። ሁለተኛ መማር የሚባለው ነገር በጣም ነው ያስጠላኝ። ቢከፍሉኝ እኮ እማር ነበር፣ ግን እየከፈልኩ ነው እየተማርኩ ያለሁት።
ጭራሽ ከፍለው ያስተምሩሽ።
ወይ አዎ፣ ትምህርት ቤቱን ሽጠው የድርሳችንን እንዲሰጡ እንጠይቃለን።
አንቺ ልጅ እንዲህ ምንድን ነው የምታወሪው ግን?
የምሬ ነው። በቃ እኔ መማር አልፈልግም።
እሺ ልቀልጂ ነው አሁን የጠራሽኝ?
እየቀለድኩ እኮ አይደለም። ይሄ serious ነገር ነው እየነገርኩ ያለሁት። አንተ እንደ ቀልድ ስላየው መሳቅ ጀመርክ። ስትስቅ ደግሞ ሳኩኝ ደስ ይበልክ ብዬ። ግን በቃ አሁን ስነግርህ እንደ እውነቱ መማር አልፈልግም
እኮ ሰላም ሆነሽ መኖር አትፈልጊም ማለት ነው እዚህ?
ማለት ሰላም
በቃ ከመሬት ተነስተሽ እንዲህ ጧ ካልተደረግሽ ስራ ምናምን አትይዥም።
ለምንድን ነው እንደ ሲጀመር መማታት አያስፈልግም እንዴ?
ለምንድን ነው ማልማታሽ?
መንግስት አለ።
እኮ መንግስት ያቆመኛል አልማርም እያልሽ አንቺ።
አያቆምም። ግን ቆይ ቆይ፣ መጀመሪያ በስነ ስርዓቱ እናውራ። አታስፈራራኝ።
አላወራም። ምን የት ነው ለምንድን ነው የወጣሽው? ሲጀመር ነገ ፈተና ነሽ።
አታስፈራራኝ። ቆይ አይደለም፣ ቆይ የምር እናውራ።
ነገ ፈተና ነሽ።
ነገ ፈተና መሆኔን እኮ አውቃለሁ፣ ግን አንዴ እናውራ። የምር አብትሽ ኮስተር በልና እናውራ። አንዴ እየቀለድኩ እየመሰለክ ነው
ኮስተር ካልኩማ እኮ ታውቂኛለሽ አይደል? እንዴት በጠረባ እንደማወርድሽ ታውቂያለሽ ኮስተር ብዬ ላውራሽ።
እኮ ገባኝ እኮ እኔም ሁለታችንም ኮስተር ብለን ኃይል በሌለበት መንገድ እናውራ። እኔ አንደኛ ነገር እንድትመታኝ አልፈልግም። ሁለተኛ ደግሞ አሁን የምመታ ሰው አይደለሁም፣ ትልቅ ሰው ነኝ።
መወጠጥ
አሁን ትልቅ ሰው ነኝ፣ መመታት ያለብኝ ሰው አይደለሁም።
እንኳን አንቺ እኔ ብሩክን ራሱ ስጠፈጥፈው ታውቂያለሽ ታውቂያለሽ። ስለዚህ እንደ ጥፋቱ እና አንቺ አልማርም እያልሽ ዝም ልልሽ ነው አይደል?
እንደ ጥፋቱ ነው። አይደል?
ዝም ልልሽ ነው የምትፈልጊው?
ቆይ አንዴ እናውራ።
ነው ወይ?
አይደለም፣ ቆይ አንዴ እናውራ። አሁን ቀስ ብለን እናውራ የምር። ከዛ አንተ መወሰን ያለብህን ወስነህ ከዛ ተከባብረን እኮ እንለያያለን። Normal።
ተከባብረን ከኔ ጋር ነው። እኔ ጭራሽ ተከባብረን ተከባብረን ነው።
ቆይ አይደለም፣ የምር አይደለም አብትሽ፣ ቆይ የምር ቆይ።
እሺ፣ የምር ለምንድን ነው የጠራሽ?
ምን አሰብኩ መሰለህ? የምር እኔ መማር አልፈልግም በዚህ ሰዓት። በጣም እያስጠላኝ ነው። ቅድም ሁላ የምር ልነግራቸው ነበረ፣ ቤት ልነግራቸው ምናምን አልኩና ቅድሚያ ላብትሽ ልንገረው ብዬ
እና እዛ አትነግሪኝም?
አይ ቤት ውስጥ ለሁሉም ከምናገር አንተ ስላለክ ቅድሚያ ለአንተ ልንገር አልኩኝና ከዛ በኋላ ቀስ ብዬ ለእነሱም እነግራቸዋለሁ።
ከዛ እኔ ካፈራረጥኩሽ በኋላ እነሱ ጋር ልትሄጂ ማለት ነው።
ለምን ታፈራርጠኛለህ እንዴ?
ለምን አላፈራርጥሽም? አንቺ እኮ የምርሽን ነው?
መለያየት እያለ አካንጋ ይበል።
እሺ የምርሽን ነው ወይ?
አይደለም። ቆይ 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 አብትሽ የምር አይደለም።
ተናገሪ ተናገሪ።
ቆይ እንነጋገር።
እሺ
የምር serious እናውራ።
እሺ
እኔ አሁን ላይ እያሰብኩ ያለሁት በቃ መማር አልፈልግም። የምሬን ነው። አንተ እየቀለድኩ ስለመሰለህ እኮ ነው እየቀለድኩ ያለው።
ማርያም ጠፈጥፍሻለሁ።
እሺ ቆይ አብትሽ
ጠፈጥፍሻለሁ። ማርያምን ካልኩ ደግሞ ታውቂኛለሽ።
አውቃለሁ እኮ። ቆይ አንዴ ቆመን እናውራ።
እና ታዲያ?
ልንገርክና ከዛ በኋላ አይሆንም ይሆናል የሚባል ነገር አለ
እኔ እኮ የቀልሽን እየመሰለኝ ጠፈጥፍሻለሁ።
አሀ ኮስተር ማለት አለብኝ።
ማርያምን ጠፈጥፍሻለሁ። ያው ማርያምን ካልኩ ታውቂኛለሽ።
እሺ አንዴ እኔ ላውራ። እኔም መማል አለብኝ።
እሺ።
ለነገሮች በሙሉ ለምን እምላለሁ?
እሺ ማይ ማይ ያው ማይና
ካመንከኝ እንደዚሁ መነኝ። ለምን እምላለሁ? የሚያስምለኝ ነገር እኮ የለም። በቃ አለቀ። የሚያስምል ነገር ደግሞ የለም። ይሄ እኔ ፍላጎት ነው። አንተ በታላቅነት ደግሞ ማድረግ ያለብን ታደርግልኛለህ።
እኔ በታላቅነቴ ምንድን ነው የማደርግብሽ?
ልንገርህ፣
ደብተር ልግዛልሽ?
ደብተር አላለቀብኝም።
ቦርሳ
እሱን ተወዋለሁ እኮ ልነግርህ ነው።
በታላቅነት የማረገው
ሌላ ነገር ልነግርህ ነው። ማድረግ ያለብን ነገር ልንገርህ። አሁን ወደ የት ልበልህ፣ ዱባይ ነው መግባት የምፈልገው። ታውቃለህ፣ ከልጅነቴ ጀምሮ ዱባይ መሄድ ፈልጋለሁ።
ዱባይ መሄድ ትፈልጊያለሽ? እሺ።
ከዛ አሁን ዱባይ ለመሄድ 60,000 ብር ከከፈልሽ እናደርስሻለን አሉ። እና አሁን ምን ታደርግልኛለህ? ከዛ አንተንም ብሩክንም ሁላቸውንም ጠይቄ ያላችሁን አዋጣችሁልኝ። ከዛ እኔ እዛ ለመስራት
ለምን እኔ 60,000 ብር ለእኔ ስጪና እኔ ተሸክሜ ያደርስሻለሁ። ምን ትቀልዳለች እቺ? ለእኔ ስጪኝ የምር።
አንተ እኔም በ60,000 ብር ትሸጠኛለህ?
እና ምንድን ነው የምትቀልጂብኝ? ምንድን ነው የምትቀልጂብኝ? አንዴ አልማርም አንዴ ዱባይ።
የምሬን ነው። አሁን አንቀልድ። እኔ እያሳከኝ ነው ሲጀመር። ተው።
አይ ሚጣ 60,000 ብር ተብያለሁ ምናምን ትለኛለች።
የምር ለደላላ ምናምን ነገር ስንጠይቅ 60,000 ብር ለእኔ ብቻ አይደለም እኮ ጓደኛዬ ማለት ግን እሷ አሁን እንደዚህ መክፈል ስለማትችል
ጭራሽ በደላላ ማነሽ ጓደኛሽ? እንደዚህ አይነት ጓደኛ አጠገብሽ እንድደርስ አልፈልግም። ትምህርትሽን ትጨርሻለሽ። ከዛ በኋላ የፈለግሽበት ትሄጃለሽ።
ትምህርቴን ከጨረስኩ በኋላ ልታሰናብተኝ ነው?
የፈለግሽበት አንቺ እድሜ ሲደርስ እና ትምህርትሽን ስትጨርሺ በሁለት እግርሽ ስትቆሚ የስሙኒ ስራ ሲኖርሽ የዛኔ
የስሙኒ በስሙኒ ብር መኖር
በቃ በራስሽ በቃ በራስሽ ሁሉን ነገር ራስሽን ስትቺ የዛኔ እንደፈለግሽ ታደርጊያለሽ።
እሺ አሁን
አሁን ምን እንደፈለግሽና በዚህ ጠራራ ፀሐይ ልታስለክፊኝ ምን ውስጥ ነው የምሬን እኮ ነው።
አንተ አታስፈራራኝ።
እዚህ ሰፈር ዝም ብሎ የሚመጣ መንፈስ እንዳለ አታውቂም?
የምን መንፈስ? አንተ መንፈስ ነህ ማለት ነው። ዝም ብለህ የምትመጣ።
አታስቂኝ አሁን። እሺ
አሁን የምር ስናወራ አብትሽ የምር ኮስተር በላል። የምር ሁለታችንም ኮስተር ብለን እናውራ።
ሚጣ አትቀልጂ።
ስንት ሰዓት ሆነ? አሁን ሰዓት እየሄደን ነው። ሀብትሽ አንዴ እናውራ፣ ማለት ማውራት ያለብንን ነገር እናውራ። አሁን እኔ መማር አልፈልግም እና ወስን፣ ማለት መሄድ ያለብኝን ሀገር ወስን። እኔ እኮ እድሉን ላንተ የሰጠው እንድትወስንልኝ እንጂ አሁን ቀልደን እንድናወራ አይደለም።
እንደወስንልሽ የምትፈልጊ ከሆነ ጧነ ማድረግሽ መወሰንልሽ በጥፊ ብዬ ነው መወሰንልሽ። ምን ትጨማለቃለች እቺ?
ይሄ መጨማለቅ አይደለም።
ሚጣ በቃ ያው ማርያምን ካልኩ ታውቂኛለሽ። አሁን ለምን እንደጠራሽ ንገሪኝ፣ ካልሆነ እንሂድ።
ሂድ እሺ። እኔ አልሄድም።
አንቺን ይዤ ነው የምሄደው። ነይ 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 ነይ።
ቆይ ቆይ ቆይ፣
ምንድን ነው? ነይ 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 ውጪ። እዚህ ልታስለቅፊኝ በዚህ ጠራራ ፀሐይ።
አትለቀፍም። አይዞህ ጸልዬበታለሁ።
ነይ።
ኧረ ቆይ አልወጣም። የምሬን ነው። ቆይ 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 ቆይ፣ ኧረ prank ነው።
የምን prank? ይሄ እኮ እኔ እኮ ይሄ ቦሳ እኔ እኮ አለመጠርጠሬ እኮ ነው በእናታችሁ።
ልክፍት አለ ብለህ ስላስፈራራኸኝ ነው የነገርኩህ ሁላ። ትምህርት ቤቱ ይሸጥና የድርሻዬን ይሰጠኝ።
እንግዲህ ያው ካዩልሽ እኔ አይመለከተኝ።
ይቅርታ በእውነቱ።
ትምህርት ሚኒስቴር ካየ ምን እንደዚህ ነው የሚጨርስ።
እኔ ፖለቲካ ውስጥ አልገባም።
ነይ ውጪ አሁን።
ኧረ አልወጣም።
ኧረ ቦሳ በእግዚአብሔር ተወኝ፣ ተፋታኝ።
እንትን እኮ ነው ብድሩ የማይመልስ ልጅ አይወለድ አሉኝ።
እኮ ብድሩ እሺ፣ አትወለጅ። አሁን ብድሩን መለሽ።
አንድ ሰው ይቀረኛል። ደከመኝ።
እኮ አለመጠርጠሬ ራሱ ምን እዚህ ምን ትሰራለሽ? እዚህ ጫካ ውስጥ?
ግን የነገርኩህ የምር ማለት ነው። ልክፍት አለ ምናምን ስትለኝ አስፈራራኝ። የምር ፈራው እንጂ ልነግረው ራሱ አልነበረም። ኧረ ቤተሰቦች ሰላም ትልልኝ።
ሰላም ሰላም፣ የሚጣ ቤተሰቦች፣ ሚጣዬ ጠፍታለች። ፈተና በጣም በዝቶባት እዛ ላይ ነበረች፣ እያነበበች ነበረ። ያው ዛሬ እንግዲህ ነገ ፈተና ነሻ። ከዚህ በኋላ ፈተና ነች። እንግዲህ ትንሽ ልትቆይ ትችላለች። በመሀልም እንመጣለን።
እውነት ነው።
ስለዚህ እንሂዳ።
Bye.
Bye።
ብድሬ መልሻለሁ።
ግን እዚህ ጠራራ ፀሐይ ውስጥ የምትጠሪኝ አሁን ቤት ብትነግሪኝ
ቦታ ስንፈልግ ልቀቂው እያለኝ ነው። እና ቤተሰቦች እንዳያችሁ ከሆነ ልቀቂው ብሎ
አይደል ትለቂዋለሽ። ቻው። እሺ።